በህዝባዊ ማዕበል ጦርነት የከፈተውን አሸባሪውን ወያኔ ግንባር ድረስ ሄደው ለመፋለም ዝግጁ መሆናቸውን የሁመራ ከተማ ነዋሪዎች ገለጹ።
ህዝቡ የኬላ ጥበቃውንና ለወገን ጦር የሚያደርገውን ደጀንነት በማጠናከር ሰላሙን በዘላቂነት ማረጋገጥ እንዳለበት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር አሳስበዋል።
የሁመራ ከተማ ነዋሪዎች በየግንባሩ አሸባሪ ወያኔ የሚከተለውን የህዝባዊ ማዕበል ወረራ ለመከላከል ዝግጁ መሆናቸውን የሚያሳይ ህዝባዊ ሰልፍ አካሂደዋል። በቀለ ተሾመ ከስፍራው ዝርዝር አድርሶናል።
አሸባሪው ህወሓት ኢትዮጵያን ለማፍረስ ለሶስተኛ ጊዜ በአማራና በአፋር ክልሎች ነሐሴ 18 2014 ዓ.ም የጀመረውን ወረራ ዛሬም በህዝባዊ ማዕበል ቀጥሎበታል። የሽብር ቡድኑ ጦርነት ከከፈተባቸው የአማራ አካባቢዎች አንዱ የወልቃይት ጠገዴ ሴቲት ሁመራ ዞን አንዱ ነው። በህዝባዊ ማዕበል ጦርነት የከፈተውን የሽብር ቡድን ከመቃወም ባለፈ ለመፋለም ዝግጁ መሆናቸውን በይፋ እንዲያውቀው ለማድረግ የሁመራ ከተማ ነዋሪዎች ህዝባዊ ሰልፍ አካሂደዋል። አሁን ላይ የሽብር ቡድኑን ጥቃት ለመከላከል የወገን ጦር ለሚያደርገው ተጋድሎ ደጀንነታቸውን አጠናክረው መቀጠላቸውን የተናገሩት የሰልፉ ተሳታፊዎች ወራሪው ቡድን እንደሚለው በህዝባዊ ማዕበል ወደ አካባቢያቸው ከመጣ ግንባር ድረስ ሄደው በመፋለም ወደ ተመኘው ሲኦል እንሸኘዋለን ብለዋል።
ዛሬ በዚህ አደባባይ የተገኘነው የሀገራችን የኢትዮጵያን ሰራዊትና ሉዓላዊነቷን እግዚአብሔር ሆይ ጠብቅ እያልን ከኢትዮጵያ ሰራዊት ጎን ለመሰለፍ ብቻም አይደለም፣ እኛው ወልቃይት ጠገዴ ሰሜን አርማጭሆ ራሳችን ጥምር ኃይል መሆናችንን ለዓለም ለሚመጣው ጠላትም ለማስገንዘብ ነው። ርስቱ ያልሆነውን ርስቴ፣ ሀብቱ ያልሆነውን ሀብቴ ብሎ የመጣውን ጠላት ርስቴ በሞቴ ብሎ እንደ ናቡቴ ክንዱን የሚያነሳ ህዝብ ነውና እግዚአብሔር ካንተ ጋር ይሁን።
የውስጥ ተሽሎክላኪ ባንዳዎች በማጋለጥ ነፃነታችንና መብታችን ነቅተን በመጠበቅ ከኛ ለተግባራዊነት ይጠበቃል።
ካረስነውም ለመከላከያ ሰራዊትና ለጥምር ጦሩ እያዋጣን ራሳችንም እየጠበቅን እየተዋጋን አሁንም ወደኋላ የምንልበት ጉዳይ የለም። የእሱ ግብአተ መሬት እስኪረጋገጥ ድረስ ሀብታችንም ወደኋላ አንልም።
ከስንቅ ጀምሮ እስከ ትጥቅ ግንባር ድረስ ሄዶ እስከ ማቀበል ድረስ ይህን ያህል ዝግጅት አለኝ። እስከ መጨረሻው ለመሄድ እኔ ዝግጁ ነኝ።
የጠላትን ጥቃት ለመከላከል ህዝቡ ለወገን ጦር የጀመረውን ደጀንነቱንና ድጋፉን አጠናክሮ መቀጠል ይኖርበታል ያሉት የሁመራ ከተማ ከንቲባ አቶ መሐመድ ኑር ሲራጅ ሰርጎ ገቦችን የመከላከል ስራውም ተጠናክሮ ይቀጥላል ብለዋል።
እኛ የወልቃይት ጠገዴ አማራዎች በህዝብ ማዕበል ሊወረን የመጣ ኃይል ለማጥፋት ከጥምር ጦር ኃይላችን ጎን በመሰለፍ ለአንዴና ለመጨረሻ የወራሪው ኃይል ግብዓተ መሬት ለመፈጸም ከምን ጊዜም በላይ በተጠንቀቅ መቆም ይኖርብናል። እስካሁን ድረስ ለጥምር ጦሩ ያደረጋችሁት የሞራል የቁሳቁስና ሰብአዊ ድጋፍ በከተማ አስተዳደሩ ስም እያመሰገንኩ አሁንም ድጋፋችሁና ጠንካራ የኋላ ደጀነታችሁን ተጠናክሮ እንዲቀጥል አደራ እላለሁ። በውስጣችን የሚገኙት ሰርጎ ገቦች፣ ጸጉረ ልውጦች ወዘተ በንቃት እየተከታተልን በሕግ ቁጥጥር ስር እንዲውሉ የማድረግ የዘውትር ስራችን ማድረግ አለብን።
ኬላዎችን አጠናክሮ በመጠበቅና ጠላትን በመቅበር ሰላማችን ማረጋገጥ አለብን። ለዚህም በጽናት እስከ መጨረሻው መታገል ይኖርብናል ያሉት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ብልጽግና ጽሕፈት ቤት ኃላፊ አቶ ገብረ እግዚአብሔር ደሴ ናቸው።
በየአካባቢያቸው ያሉ በሮችና ኬላዎችን ያለምንም እረፍት ከዓይናችን እርግብ ሳናደርግ ጠንካራ ክትትል በማድረግና ጥበቃ በማድረግ እንደተለመደው በቁጥጥር ስር ልናውላቸው እና እቅዳቸውን ልናከሽፍ ይገባል። ሰላም የምናገኘው ይሄን ጠላት ከነሳቢው ስንቀብረው ብቻ ነው። ለእኛ ብቻ አይደለም፣ ለትግራይ እህትና ወንድም ህዝብም ቢሆን ሰላሙን የሚያገኘው ይሄ ጽንፈኛ ቡድን ከነሳቢው ሲቀበር ብቻ ነው። ስለሆነም ይሄ ጠላት እስካልተቀበረ ድረስ ጠላት ብሎ የፈረጀው የአማራ ህዝብ እንደማይተኛ ልናረጋግጥለት ይገባል።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።